ያለፈው 2016 የኢትዮጵያ ዓመት በእውነቱ በኢትዮጵያው የፋይናንስ ሴክተር ውስጥ በጣም አብዮታዊ ዓመት ቢባል ማጋነን አይሆንም። በ2016 አዲስ የሆነ ስር ነቀል የ monetary policy በብሔራዊ ባንክ introduce የተደረገበት ዓመት ነው። የኢትዮጵያ currency exchange ወደ floating ከ peg system የተሸጋገረበትና ገንዘብ በገበያው እንዲመራ የተደረገበት፣ የውጭ ሀገር ባንኮች ወደ ሀገሪቱ ገብተው እንዲነግዱ፣ እንዲሰሩ፣ የ banking ውድድር ውስጥ እንዲገቡ የተመቻቸበት ዓመት ልንለው እንችላለን። የ capital market ኡ ለማቋቋምና ወደ ስራ ለማስገባት የሚያስችሉ ብዙ infrastructure ኦች ወደ ስራ የገቡበት፣ የኢትዮጵያ አክሲዮን ገበያን ጨምሮ ብዙ National Bank of Ethiopia ወደፊት የመጣበት፣ በሀገሪቱ የ monetary policy አመራር ላይ ቀደም ብሎ የታየበት ዓመት ልንለው እንችላለን። ያለፈውን የኢትዮጵያ አሮጌ ዓመት 2016 ዓመተ ምህረት። ዛሬ የተወደዳችሁና የተከበራችሁ ተመልካቾቼ በዚህ ንጋት ካፒታል በተሰኘው ቻናላችን ባሳለፍነው ዓመት በኢትዮጵያ የፋይናንስ ሴክተር ምን ምን አበይት ነገሮች ተከሰቱ ብለን በተለይ ከ monetary policy ው ከ National Bank ጋር ተያይዞ በፋይናንስ ሴክተሩ የተፈጠሩ ነገሮችን እንዳስሳለን። ከአሮጌው ዓመት ምን ተፈጠረ ብለን። ይህ ንጋት ካፒታል ነው። እኔ ገሜ ብርሃኑ ነኝ። በዚህ ቻናል በየሳምንቱ ሐሙስ ልክ በ9 ሰዓት አበይት የፋይናንስ ትምህርታዊ ቪዲዮዎችን እንዲሁም እሁድ ዜናዎችን እንለቅላችኋለን። ይህን ቻናል እስካሁን subscribe ካላደረጋችሁ subscribe እንድታደርጉ እንጋብዛችኋለን። Like ና share፣ comment በማድረግ ደግሞ ቪዲዮ ለብዙዎች እንዲደርስ እንድታደርጉ እየጋበዝን ከኢትዮጵያ ውጭ ካላችሁ join በማለት ቤተሰብ ሁኑ። እንኳን ለአዲሱ ዓመት በሰላም አደረሳችሁ ያልኩኝ እስቲ ያለፈውን ዓመት አብረን እንቃኝ። የ2016 ዓመተ ምህረት ጅማሮ አካባቢ፣ የዛሬ 11 ወር አካባቢ ለምሳሌ የኢትዮጵያ ብሔራዊ ባንክ አንድ የምስራች ያላቸው fintech company ዎችንና የ mobile service provider ኦችን ነው። የ payment instrument issuer የሚባለውን directive ን አሻሽሎ በማውጣት የሞባይል company ዎች በ digital finance service በሚሰጡበት ሁኔታ ላይ ብዙ ማሻሻያዎችን በማድረግ ያወጣበትና በሀገራችን የሚገኙ አብዛኛዎቹ fintech company ዎች፣ እየበቀሉ የነበሩት fintech company ዎች እንደነ ቻፓ፣ እንደነ ካቻ፣ እንደነ አሪፍ ፔይ ያሉት ድርጅቶች ወደፊት የመጡበትና ስራቸውን ሊያቀልላቸው የሚችሉ አዳዲስ ህጎች የወጡበት ነው። የ transaction limit ኦች ከፍ የተደረጉበት፣ ሰዎች እዛ ላይ የሚያንቀሳቅሱት ገንዘብ በዛ ያለበት፣ እነ ኤምፔሳን የመሳሰሉ ደግሞ የውጭ ሀገር mobile service provider ኦች በ digital finance service ኡ ወይ ደግሞ በ banking service ኡ ሀገር ውስጥ ገብተው መንቀሳቀስ እንዲችሉ የፈቀደበት አመት ነበረ። በመጀመሪያዎቹ ወራቶች ማለት ነው ብሔራዊ ባንክ። ይህ አንዱ አዲስ ነገር ነበር በ2016። ከዛ ባለፈ እነ ኢትዮ ቴሌኮም አይነቶቹ company ዎች ሆኑ ኤምፔሳም ማለት ነው በ capital market product ኦችንም እንዲሁ መሸጥ እንዲችሉ የፈቀደበት አመት ነበረ። ከዛ ባለፈ በሀገራችን የሚገኙት እነዚህ traditional የምንላቸው ባንኮች ዘመን አመጣሽ በሆነው የ digital financial service ወይ ደግሞ የ fintech company ዎችን እንደ subsidiary አቋቁሞ የፋይናንስ service ን በሞባይል ስልኮች መስጠት የሚያስችላቸውን ስራ እንዲሁ እንደ አንድ ልዩ ተቋም subsidiary አቋቁመው መግባት እንደሚችሉ በዚሁ directive በዚሁ ጊዜ የዛሬ 11 ወር የገለጸበት ነበረ። ትንሽ አለፍ ብለን ደግሞ ከ4 ወራት በፊት በሀገሪቷ ታሪክ ለመጀመሪያ ጊዜ ብሔራዊ ባንክ የ financial stability report ብሎ በጣም አስደንጋጭና በጣም አስገራሚ የሆነ ሪፖርትን ያወጣበት ጊዜ ነበር። ደግሞ በአመቱ አጋማሽ በኋላ ማለት ነው። ሪፖርቱ በዛ ዓመት የሀገሪቱ ባንኮች በሁሉም መለኪያዎች ማለት በሚቻልበት ደረጃ ከፍተኛ የሆነ እድገትን እንዳሳዩ ያመለከተ ሲሆን ጠቅላላ ሀብታቸው በ June 2023 አካባቢ ላይ ወደ 3 ትሪሊየን የኢትዮጵያ ብር እንደደረሰ እነዚህ 31 የሚጠጉ ባንኮች ተናግሮ ነበረ። ብሔራዊ ባንክ ለመጀመሪያ ጊዜ እንግዲህ በዚሁ ዓመት ማለት ነው ባንኮቻችንን በሶስት ክፍል ከፍሎ ነግሮናል። እነዚህም large banks ብሎ፣ ትልልቆች ባንኮች ብሎ አንድ category ያስቀመጠ ሲሆን በዚህ category የኢትዮጵያ ንግድ ባንክ ከነዚህ ጠቅላላ 31 ባንኮች ውስጥ ከጠቀስኩላችሁ 3 ትሪሊየን ብር ሀብት ውስጥ 49% አካባቢ የሚሆነውን ለብቻው በመያዝ ትልቅ ባንክ የሚለውን ስም የተሰጠው ሲሆን ደግሞ መካከለኛ የተባሉት አምስቱ ባንኮች ደግሞ 28% የሚሆነውን ከ3 ትሪሊየን ብሩ ማለት ነው ሀብት የራሳቸው ያደረጉ ሲሆን እነዚህም ባንኮች አዋሽ ባንክ፣ ዳሽን ባንክ፣ የኦሮሚያ ህብረት ስራ ባንክ፣ አቢሲኒያ ባንክና ህብረት ባንክ ናቸው። So እነዚህ አምስት ባንኮች ከጠቅላላው ሀብት 28ቱን ወስደዋል ማለት ነው። የምትቀረዋ ለ25ቱ ባንኮች ወደ 21% አካባቢ የምትሆኗ ትከፋፈላለች ማለት ነው። በሀብት ደረጃ ምን ያህል ትልቅ gap እንዳለ በእነዚህ ሶስቱ category ዎች መካከል እንግዲህ በዚህ መመልከት እንችላለን። ታዲያ በዚህ ሪፖርት በጣም አስገራሚ የነበረውና በጣም አስደንጋጭ የነበረው ነገር ይሄ አይደለም። በጣም አስደንጋጭ የነበረው ነገር እነዚህ 31 ባንኮች በጠቅላላ በአመቱ እስከ አመቱ መጨረሻ ድረስ outstanding ኡን ጨምሮ ካበደሩት 1.8 ትሪሊየን ብር ከሚጠጋው ገንዘብ ውስጥ 23% የሚሆነው ለ10 ተበዳሪዎች ብቻ መሰጠቱ ነው። ከዛ ባለፈ 99.8% የሚሆነው የ31ዱም ባንኮች ብድር ሙሉ በሙሉ ማለት በሚቻልበት ደረጃ የሚገኘው ከተማ ላይ ብቻ concentrated ሆኖ ነው። So ይህ ጥናት እንግዲህ በዋናነት የኢትዮጵያ banking sector እድገቱን ያሳየ ቢሆንም በዋናነት ግን ከፍተኛ የሆነ የ concentration risk፣ ለአደጋ የተጋለጠ concentration እንደነበረበት ያጋለጠ ሪፖርት ነበር በብሔራዊ ባንክ የወጣ ይህ የ financial stability ሪፖርት። ይህ ያሳለፍነው ዓመት ደግሞ በተጨማሪ የኢትዮጵያ ብሔራዊ ባንክ የ3 ዓመት strategic እቅዱን ለተለያዩ የባለድርሻ አካላት ማስገምገም ወይ ደግሞ መወያየት የጀመረበት ዓመትም ነበር ማለት ይቻላል። ብዙዎች ዛሬ የሰማናቸው የ currency reform ኡ፣ የ macro economic reform ኡ ጉዳይ በዋናነት በዚህ የ3 ዓመት strategic እቅድ ውስጥ በስፋት የተተነተኑ ሲሆን ይህንን ስትራቴጂ እንግዲህ አንድ በአንድ እያለ ብሔራዊ ባንክ እየተገበረ የነበረበት የጀመረበት ዓመትም ነበር ማለት እንችላለን። በሌላ መልኩ በዚሁ ባሳለፍነው የ2016 አሮጌ ዓመት ብሔራዊ ባንክ የኢንሹራንስ ዘርፉን እኔ ካሁን በኋላ ልቆጣጠር አይገባኝም፣ የኔ mandate ም አይደለም፣ ከባንኮች ጋር ቁጥጥር የሚደረግበት አይነት ዘርፍ አይደለም ብሎ ለብቻው እንዲወጣ የወሰነበትና ለዛ ማስፈጸሚያ የሚሆኑ ሕጎችን ወደ ማስረቀቅ የሄደበትም ዓመት ነበረ። ይሁንና እስካሁኑ ጊዜ ድረስ ይህ regulatory agency ማለትም ኢንሹራንስ ተቋማትን፣ ኢንሹራንስ ድርጅቶችን ይቆጣጠራል የተባለው ድርጅት የት እንደገባ ባይታወቅም ምንም የተሰማ አዲስ ዜና የለም። ነገር ግን እንቅስቃሴ የተጀመረበት ዓመት ነበረ 2016። 2016 እንደ ዛሬው ከመሆኑ በፊትም በመጀመሪያዎቹ 6 ወራት ውስጥም ቢሆን ብሔራዊ ባንክ በዋጋ መረጋጋትን ማምጣት ውስጥ ወይ ደግሞ የዋጋ ግሽበትን ለመቆጣጠር በማሰብ ብዙ እንቅስቃሴዎችን የጀመረበት ዓመት ነበር ማለት ይቻላል። ለምሳሌ በመጀመሪያዎቹ 6 ወራት ከወር ዓመቱ አጋማሽ በፊት በነበሩትን የወሰዳቸው ብዙ እርምጃዎች ነበሩ። ለምሳሌ ባንኮች ብድራቸውን ከ14% በላይ እንዳያሳድጉ የመገደብ አንደኛው ሲሆን እንዲሁም ደግሞ ባንኮች ገንዘብ በሚቸግራቸው ሰዓት ከብሔራዊ ባንክ ሲበደሩ የነበረውን ገንዘብ ወለዱን ወደ 18% ከፍ በማድረግ ዋጋ እንዲወደድባቸው የማድረግንም ስራ ሲሰራ ነበረ ብሔራዊ ባንክ ማለት ነው። So በዚህ ከዛ ባለፈ ደግሞ ለመንግስት በፋይናንስ ወይ ደግሞ በገንዘብ ሚኒስቴር በኩል የሚሰጠውን ብድርም ደግሞ ወደ 75% ቀንሼዋለሁ ብሎ ነግሮናል። So ይህንን በማድረግ ገበያው ላይ የነበረ ብዙ ገንዘብ፣ ሲንቀሳቀስ የነበረውን ገንዘብ በመሰብሰብ የዋጋ ግሽበትን ተቆጣጥሬያለሁ ብለው በተደጋጋሚ እንግዲህ የባንኩ ገዢ ተናግረዋል። ምንም እንኳን እስከ ዓመቱ አጋማሽ የነበረው የዋጋ ግሽበት ከ30% በታች ወርዶ የታየ ባይሆንም ማለት ነው። በዛ ዓመት እቅዱ የነበረው እንግዲህ ግሽበቱን ከ20% ማውረድ ሲሆን ወደ መጨረሻው አካባቢ June ላይ ሪፖርታቸውን ሲያቀርቡ ይህንን እንዳሳኩት ተነግረዋል። ይህ ከ floating exchange rate regime ኡ በፊት ማለት ነው። በሌላ መልኩ ይሄው ከላይ የተቀመጠውን የ money market operation ኑን እስካሁን በ regulatory ውሳኔ ሲካሄድ የነበረውን ደግሞ በዚህ ባሳለፍነው ዓመት ወደ open market operation ወደሚባለው ገንዘብን ከገበያ ላይ መሰብሰብ የሚያስችለውን system የዘረጋበት ዓመት ነው። በዚህም መሰረት ልክ በመጀመሪያው በ July አጋማሽ ላይ በተደረገ ጨረታ ቁጠባን የመሰብሰብ ማለት ነው ከባንኮች ወደ 19 ቢሊየን ብር የሚጠጋ ገንዘብን ከባንኮች 15% ወለድ ከፍሎበት ለ15 ቀን ተበድሮ ወይ ደግሞ በቁጠባ መልክ አስቀምጦላቸው ነበረ። ይህም በዋናነት ተወዳዳሪ የሆነ ገበያን በመፍጠር ገንዘባቸውን ባንኮች ለግለሰቦች አበድረው ገበያው ላይ ዋጋ ግሽበት እንዳይፈጥር ብሔራዊ ባንክ ጋር ገንዘቡ ተቀምጦ ወለድ የሚከፈልበት አይነት system ሲሆን ይህንን open market operation ለመጀመሪያ ጊዜ የተገበረው በዚሁ ባሳለፍነው የ2016 ዓ.ም. ነበረ የኢትዮጵያ ብሔራዊ ባንክ።
በሌላ መልኩ ባንኩ በተለይም በጥቂት ግለሰቦች ተይዞ የነበረውን ይሄ ከፍተኛ የሆነ የብድር concentration ለማስተካከል የሚያግዙ ሕጎችንም እንዲሁ ያወጣበት ዓመት ነበረ። የ related party የብድር ወይ ደግሞ የ credit exposure ኦችን ለመቀነስ የሚያስችሉ፣ ከዛ ባለፈ ደግሞ ባንክ ውስጥ shareholder ሆነው ያሉ ሰዎች የሚበደሩትን የብድር መጠንም እንዲሁ የገደበበትና ለእነዚህ ነገሮች ገደብ ያስቀመጠበት ዓመት ነበረ ያለፈው አሮጌ 2016 ዓ.ም። በሌላ መልኩ ያሳለፍነው አሮጌ 2016 ዓ.ም በተለይም የኢትዮጵያው ብሔራዊ ባንክ ከብዙ የውጭ ሀገር ተቋማት ጋር፣ የፋይናንስ ተቋማት፣ ማዕከላዊ ባንኮች ጋር ስምምነት የተፈራረመባቸው፣ በተለይም ደግሞ ከነ IMF እና ዓለም ባንክ፣ ከምዕራቡ ዓለም ተቋማት ጋር ይበልጥ የተቀራረበበት፣ የተቆራኘበት ዓመት ነው ብንል ብዙም ማጋነን አይሆንም። በሌላ መልኩ ደግሞ አብዛኛዎቻችንን ሁላችንንም ቤት ያንኳኳው አዲሱ የ forex directive በዚሁ በ2016 አሮጌ ዓመት የተደረገ ነበረ። በዚህም directive መሰረት እንግዲህ ገንዘብ እና ዶላር or ሁሉም የውጭ ሀገር ገንዘቦች እንደ ማንኛውም ሸቀጥ በገበያ እንዲወሰኑ፣ በማንኛውም ሰው ፍቃድ አውጥቶ መሸጥና መግዛት እንዲችል እስከ መፍቀድ ደረጃ ተደርሷል። በዚህም ከ pegged system ወደ floating exchange rate regime ወደሚባለው ገንዘብን ከዶላር አንጻር በገበያ ፍላጎትና አቅርቦት ላይ ብቻ ተወስኖ ወደ መመራት የተደረሰበት ዓመት ነው ያሳለፍነው 2016 ዓ.ም ማለት ነው። ከዚህ ባለፈ ግለሰቦች ዶላር የሚኖራቸው ከሆነ ገቢያቸውን በዶላር መቆጠብ እንዲችሉ በባንኮች account መክፈት የሚያስችላቸውንም ስርዓት የተዘረጋበት ዓመት ነበር ማለት ይቻላል። በሌላ መልኩ በዚህ ባሳለፍነው ዓመት ብሔራዊ ባንክ ለውጭ ሀገር ባንኮች ወደ ኢትዮጵያ ገብተው በ banking ዘርፍ ውስጥ እንዲሳተፉ modality ዎቻቸውን በግልጽ ያስቀመጠበት ዓመትም ነበረ። Subsidiary በማቋቋም፣ branch በመክፈት፣ የ relationship office በመክፈት፣ ከዛ ባለፈ ደግሞ ሙሉ በሙሉ ራሱን የቻለ ባንክ ወይ ደግሞ joint venture በማቋቋም በኢትዮጵያ የ banking industry ውስጥ መግባት እንደሚችሉ እንዲሁ modality ዎቹን በግልጽ ያስቀመጠበት ዓመት ይህ ያሳለፍነው 2016 ዓመተ ምህረት ነበረ። ከዛ ባለፈ ብሔራዊ ባንክም ሆነ የሀገሪቱ መንግስት በተደጋጋሚ በኢትዮጵያ ውስጥ የሚገኙ የንግድ ባንኮች፣ ቅድም የነገርኳችሁ 25 ባንክ ሆነው ያላቸው ሀብት 22% ብቻ የሆነችው ባንኮች ማለት ነው፣ ወደ ውህደት እንዲመጡ የ merger ና የ acquisition ጉዳይን በስፋት እንደ ፖሊሲ ያጠነጠንበት፣ ያወራበት፣ ወደ ባንኮች ላይ ፕሮጀክት ለማድረግ የሞከረበት ዓመት ነበረ ያሳለፍነው አሮጌ ዓመት። ከዛ ባለፈ ብሔራዊ ባንክ ዘንድሮ ያወጣቸውን አዳዲስ የ macroeconomic ፖሊሲዎች ከግብ ለማድረስ የሚያስችሉ የተለያዩ initiative ኦችንም እንዲሁ ያስጀመረበት ዓመት ነበረ። ሰሞኑን ደቦ የሚባል የ remittance initiative ያስጀመረ ሲሆን እንዲሁም ደግሞ ከውጭ የሚላክ ገንዘብን ለማበረታታት፣ የዶላር ገቢን ለማሳደግ በማሰብ ወደ 100 ቢሊዮን ብር የሚጠጋ ገንዘብን ለዲያስፖራ በብድር መልኩ ያዘጋጀበትና ይህንንም initiative ከባንኮች ጋር በመተባበር ያስጀመረበት ዓመት ነበረ። ከዛ ባለፈ ያሳለፍነው 2016 ዓ.ም በብሔራዊ ባንኩ ታሪካዊ የሚባሉ ስምምነቶችን ከሌሎች ሀገሮች የብሔራዊ ባንኮች ጋር ያደረገበት ነበረ። ለምሳሌም ከዩናይትድ አረብ ኤሚሬቶች ጋር የ currency swap agreement ን ለመጀመሪያ ጊዜ ያደረገ ሲሆን በቅርቡ ከቻይና ጋርም ተመሳሳይ የ currency swap agreement ን አድርጓል። ከዛ ባለፈ ከዩናይትድ አረብ ኤሚሬቶቹ ጋር በአቡዳቢ በዋናነት የኢትዮጵያን Switch system እና EthSwitch የምንለውና UAE Switch የሚባለውን system ወደፊት integrate ለማድረግ የሚያስችሉ infrastructure ኦችና ማዕቀፎችን ለመገንባት ተስማምተዋል። በዚህም ኢትዮጵያና UAE በራሳቸው ገንዘብ ለወደፊት መገበያየት እንዲችሉ የሚያስችሉ ማዕቀፎችን መገንባት ጀምረዋል። በዚህ ባሳለፍነው 2016 ዓ.ም። ከዛ ባለፈ ደግሞ በዋናነት በጉጉት ሲጠበቅ የነበረው የኢትዮጵያ አክሲዮን ገበያ ESX የተቋቋመበት ዓመት ነበረ ያሳለፍነው የ2016 ዓ.ም። የኢትዮጵያ አክሲዮን ገበያ በመንግስት የልማት ድርጅቶች ከሆነው የ sovereign fund ኣችን የሆነ percent ወደ 25% የሚጠጋ share ጨምሮ ከተለያዩ ባንኮች እና ሌሎች ተቋማት አንድ ላይ ተወጣቶ ካፒታሉን ካሰባሰበ በኋላ launch የተደረገበት፣ የአክሲዮን ገበያውንም ለማስጀመር የቀጣዩን አዲሱን 2017 ዓ.ም እየጠበቀ ያለበት ዓመት ነበር። የተወደዳችሁና የተከበራችሁ ተመልካቾች፣ 2016 በኢትዮጵያ የፋይናንስ ሴክተር ውስጥ፣ በኢትዮጵያ የፋይናንስ ምህዳር ውስጥ በጣም ከፍተኛ የሆነ ነውጥ፣ ከፍተኛ የሆነ አብዮት የተካሄደበት ነበረ ማለት በፍጹም ማጋነን አይሆንም።
በዚህ ዓመት የተደረጉ አብዛኛዎቹ ውሳኔዎች እያንዳንዳችንን ቤታችንን የሚያንኳኩት አሁን በሚመጣው በምንቀበለው በአዲሱ ዓመት ነው። ምን አይነት ተጽዕኖች ይኖራቸዋል ብላችሁ ታስባላችሁ እናንተ? በዚህ በሚመጣው አዲስ ዓመት እነዚህ ውሳኔዎች፣ እነዚህ የተደረጉ እያንዳንዳቸው ሪፎርሞች እንዴት አድርገው የእያንዳንዱን ቤት፣ የእያንዳንዱን ነጋዴ ሱቅና ጓዳ፣ የባንክ account እንዴት affect የሚያደርጉ ይመስላችኋል? የሀገራችንን ኢኮኖሚስ እንዴት የሚያደርጉት ይመስላችኋል? አስተያየትና ጥያቄዎቻችሁን comment section ላይ እንድትጽፉልን እየጋበዝኳችሁ አዲሱ ዓመት የሰላምና የጤና፣ የብልጽግና እንዲሁም የመልካምነት፣ የፍሬያማነት እንዲሆንላችሁ እየተመኘሁ ገሜ ብርሃኑ ነኝ። በዚሁ እሰናበታችኋለሁ። እስከ ቀጣይ እሁድ በሳምንታዊ አበይት የፋይናንስ ዜናዎች እስክንገናኝ ቸር ያሰማን።